ይህ ድንቅ ሚዲያ ነው። ዛሬ አንድ አስተማሪ ወግ ይዘን መጥተናል። አብረን እንቆይ። ይሄም ለበጎ ነው። በድሮ ዘመን ነው። ከአካባቢው ራቅ ብሎ ከሚገኘው ጫካ የመንደሩ ንጉሥና የልብ ጓደኛው ለአደን ይወጣሉ። የልብ ጓደኛው መልካም ሰው ስለሆነ ሁሌም ፈጣሪውን ያመሰግናል። ጫካ ውስጥ እንደገቡ በቅርብ ርቀት ላይ ቀንዱ የሚያምረው አጋዘን ከለመለመው መስክ ሲግጥ ይመለከታሉ። ንጉሡ ያነገተውን ቀስትና ደጋን አስተካክሎ ወደ አጋዘኑ አነጣጥሮ አስወነጨፈው። ግን የቀስቱ አያያዝ ትክክል አልነበረምና አንዱን ጣት ቆረጠበት። ንጉሡ አንድም ኢላማውን በመሳቱ፣ ሁለተኛ ደግሞ የቁስሉ ሕመም በጣም አናደደው። የልብ ጓደኛውም ቁስሉን ከጠረገለት በኋላ "ጓደኛዬ አትናደድ፣ ሁሉም ነገር ለበጎ ነው ኪ" ይለዋል። ተናዶ የነበረው ንጉሥ በጣም ተበሳጨ። እኔ እንዲህ ሆዴ አንተ ለበጎ ነው ብለህ ትቀልድብኛለህ እኮ አለው በምሬት። ከዛ ወሰደውና እስር ቤት ወረወረው። ንጉሡ ድጋሚ ለአደን ወጣ። የሚያድነውን እንስሳ ለማግኘት በጫካ ውስጥ ዞር ዞር ሲል በጫካው ውስጥ የሚኖሩ በጣዖት የሚያመልኩ ሰዎች አገኙት። ሰዎቹ ለሚያመልኩትና ለሚያምኑት ጣዖት በየዓመቱ ሰው መሥዋዕት ያደርጉለት ስለነበር ለዘንድሮ መሥዋዕት የሚደረገውን ሰው እየፈለጉ እያሉ ነበር ንጉሡን ያገኙት። ከዛም በቀጥታ ወስደው መሠዊያው ቦታ ላይ ለመሥዋዕት አቀረቡት። ንጉሡን የሚሰውት ሰዎች ለማረድ ሲታገሉ የንጉሡን የተቆረጠች ጣት ይመለከታሉ። ለጣዖታቸው የሚሰዋው ሰው ሙሉ መሆን ይኖርበታል ብለው ስለሚያምኑ በተቆረጠችው ጣት ምክንያት ንጉሡን ለቀቁት። ንጉሡ ከተለቀቀ በኋላ የልብ ጓደኛው ትዝ አለው። ምክንያቱም የጣቱ መቆረጥን ለበጎ ነው ብሎት ነበር። እውነትም ለበጎ ነበር፣ ከመሥዋዕትነት አተረፈችው። ንጉሡ ሄዶ የልብ ጓደኛውን ከእስር አስፈታውና የሆነውን ሁሉ ነገር አጫወተው። አሁንም የልብ ጓደኛው የኔም መታሰር ለበጎ ነበር አለው። በድጋሚ ንጉሡ አሁንም ያንተ መታሰር እንዴት ነው ለበጎ የሆነው ብሎ ዓይኑን አጉረጠረጠበት። እኔ ባልታሰር ኖሮ አንተ በጣትህ መቆረጥ ምክንያት ስታመልጥ እኔን መሥዋዕት ያደርጉኝ ነበር አለው ይባላል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።